የኢፌዴሪ መከላከያ ሚኒስቴር ዓለም አቀፉን የሴቶች ቀን በመከላከያ ሚኒስቴር የሴቶች ጉዳይ ዳይሬክተር አዘጋጅነት አክብሯል። ኢትዮጵያ አሁንም ጀግና ሴቶችን የሚያፈራ ማህፀን ያላት ሀገር መሆኗንም በቅርቡ በተከናወነው የሕግ ማስከበር ዘመቻ ላይ ታይቷል ሲሉ ሜጀር ጀነራል ጥሩዬ አሰፌም ተናግረዋል።
ጀግኖች ሴቶች የሰራዊት አባላት እየፈጸሙት ካለውና ዓለም አቀፍ አድናቆት ከተቸረው ከፍተኛ የጀግንነት ገድልን በላይ ደግሞ የጥቅምት 24ቱን ጥቃት ለመከላከልና አጥፊውን ቡድን ለመደምሰስ ያደረጉት ተጋድሎ፣ ያሳዩት ቆራጥነትና ልበሙሉነት እንዲሁም በጀግንነት የፈጸሙት የአሸናፊነት ገድል ጭምር ከኢትዮጵያውያንም አልፎ ዓለምን ያስደመመና በእጅጉ ያስደነቀ ከመሆኑን ባሻገር ኢትዮጵያ በየዘመናቱ እንደ እቴጌ ጣይቱ ያሉ ጀግና ሴቶች የምታፈራ ማህፀነ ለምለም መሆኗንም ጭምር ያሳዩበት ታሪካዊ ክስተትም ነው።
በበዓሉ አከባበር ላይ የሴቶች የጦር ሜዳ ጀግንነትን የተመለከተ ሰነድ ቀርቦም የፓናል ውይይትም ተደርጎበታል። በውይይቱም አስተያየትና በጦር ሜዳ የተሰው ወታደሮች ቤተሰብ አያያዝን የተመለከተ ጥያቄም ተነስቷል።
የተሰው የሰራዊት አባላቶቻችን ልጆቻቸው ሜዳ ላይ ወድቀው ጎዳና ተዳዳሪ፣ በአያት እጅ በአክስት እጅ የሚተዳደሩ የሚሆኑ ህጻናቶችን በመከላከያ ስም ሆኖ እኔ initiative ን እርስዎ ከወሰዱ ማንም የማህበረሰባችን ክፍል ለዚህ ተባባሪ የሚሆን የማይኖር አይመስለኝም። አንድ ነገር ሰርተን ማለፍ አለብን።
ሴትነት ሳይበግራቸው ያንን የሚያክል መሳሪያ ተሸክመው፣ ስንቅ ተሸክመው ከወንድሞቻቸው ጎን ተሰልፈው ሲሄዱ እኔ በጣም እጅግ ደስ ብሎኛል። ዩኒፎርማችሁ በሚያስፈራ የኢትዮጵያ ሕዝብ ምልክት በሆነ ሰራዊት ውስጥ ድጋሚ በመገኘቴ እጅግ ተደስቻለሁ።
በመከላከያ ሚኒስቴር የኮንስትራክሽን ዘርፍ ሚኒስትር ዴኤታ የሆኑት አቶ ጌታቸው ኃይለማርያም በብዙ መከራ ውስጥ አልፎ ቀኑን ማክበር ትልቅ ዋጋ እንዳለው ገልጸው በሰራዊቱ ውስጥ ያሉ ችግሮችን መፍትሄ ለመስጠት እንደሚሰራም ተናግረዋል።
ዛሬም በየአውደ ግንባሩ ለሕዝብና ለሀገር ሲል ጀግንነቱን የሚያስመሰክርበት ታሪካዊ ድል በተቀናጀንበት ማግስት ስም March 8 በማክበራችን ለሴቶች ጀግኖቻችንም ጭምር እጥፍ ድርብ ድል ነውና እንኳን ለዚህ አበቃችሁ ነው። የለውጥ አመራርና መንግስታችን ሴቶችን ብቻ ሳይሆን ሰራዊታችንን በአጠቃላይ ቅድም የተነሱትን ችግሮች በመፍታት ሁለንተናዊ አቅም መገንባት ለሀገር ለሕዝብ ነውና መቼም ቢሆን መንግስታት የመከላከያ ሰራዊታችንን አቅም ለመገንባት ችግሮችን ለመፍታት ወደ ኋላ እንደማይል ክቡር ሚኒስትሩም በዚሁ አጋጣሚ መልእክት እንዲያስተላልፍ ስለነገሩ እንኳን ደስ አላችሁ።
በትግራይ ክልል የሕግ ማስከበር ዘመቻ ሴት ወታደሮች ለፈጸሙት ጀግንነት እውቅና መስጠትና የ10,000 ብር የቦንድ ሽልማትም ተበርክቷል። ከነዚህ እንስት ጀግና ወታደሮች መካከል በሀገር ላይ ክህደት የፈጸመውን ኮሎኔል የማረከችው ምክትል አስር አለቃ ገበያነሽ ደባልቄና ለ3 ቀናት ራሷን በመሬት ውስጥ ደብቃ ለጠላት ያልተማረከችው ምክትል አስር አለቃ ተስፋነሽ ተጠቃሽና የጀግንነት ማሳያም ናቸው። በዝግጅቱ ላይ በውትድርና ሕይወት ላይ የሚያተኩር በምክትል አስር አለቃ መንበረ መለሰ የተጻፈ የግጥም መድብልም ተመርቋል።
ሀገር ማለት እንደ